እስከ ዛሬ ሰሃባ ስለሚለው ቃል የሰማነው ማብራሪያ ፈጽሞ ከቁርአንና ከረሱሉ ሐዲስ በተቃራኒው መንገድ ነው። ቢስሚላህ ራህማን ራሒም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የላቃችሁ ሙስሊም ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ከአርዕሱም እንደተረዳችሁት የዛሬው ፕሮግራማችን ኢንሻአላህ ሰሃባ የሚለው ቃል በቁርአን ምን አይነት እይታ አለው ወይም ምን አይነት ትርጓሜ አለው? ረሱሉ ሰለላሁ ዐለይሂ ወአሊህ ምን አይነት ትርጉም ሰጥተውታል? ዑለሞችስ ምን አይነት ማብራሪያ ወይንም ትርጉም ሰጥተውታል የሚለውን አብረን ለመመልከት እንሞክራለን። የእስልምናችን መሰረቱ ቁርአን ስለሆነ መጀመሪያ በቁርአን ሰሃባ ስለሚለው ቃል የመጣውን ትርጓሜ ወይንም definition አብረን እንመልከት። በሱረቱ ነጅም ቁጥር 2 ላይ እንዲህ የሚል የቁርአን አያ ወርዶ እናገኛለን። أعوذ بالله من الشيطان الرجيم ما ضل صاحبكم وما غوى። ነቢያችሁ ወይንም ሙሐመድ አልተሳሳተም አልጠመመምም ይላል። እንዲሁም በተጨማሪ በሱረቱ ተክዊር ቁጥር 22 ላይ وما صاحبكم بمجنون፣ ነቢያችሁም በፍጹም እብድ አይደለም ይላል። እንዲሁም በተጨማሪ በሱረቱ ዩሱፍ ቁጥር 39 ላይ يا صاحبي السجن أأرباب متفرقون خير أم الله الواحد القهار፣ የእስር ቤት ጓደኞቼ ሆይ የተለያዩ አምላኮች ይሻላሉን ወይንስ አሸናፊው አንዱ አላህ? በተጨማሪው በዚሁ በሱረቱ ዩሱፍ ቁጥር 41 ላይ يا صاحبي السجن أما أحدكما فيسقي ربه خمرا፣ የወህኒ ቤት ጓደኞቼ ሆይ አንድኛችሁማ ጌታውን ወይንም ንጉሱን ጠጅ ያጠጣል አለ ይለናል። እንግዲህ ወንድም እህቶቼ ሷሂብ ወይንም አስሓባ የሚለው ቃል ለካፊርም እንደ አረበኛው ደግሞ ቋንቋ ትርጓሜ ደግሞ ለግዑዝም ይሁን ለእንስሳ አብሯችሁ ለነበረ ነገር በመጠሪያነት ይውላል ወይንም ጥቅም ላይ በአገልግሎትነት ይጠቀሙታል ማለት ነው። እንግዲህ የዲናችን መሰረት ከሆነው ቁርአን ሰሃባ ስለሚለው ግልጽ የሆነ ትርጓሜ ይህን ያህል ካየን፣ አሁን ደግሞ ረሱላችን ሰለላሁ ዐለይሂ ወአሊህ ሰሃባ የሚለውን ቃል በምን መልኩ ተጠቀሙት የሚለውን አብረን እንመልከት። ውዱና ምርጡ የእኛ ነቢ ሙሐመድ ሰለላሁ ዐለይሂ ወአሊህ ከሳቸው ተይዞ እንደተላለፈው ሐዲሱን የምናገኘው በሶሒህ ሙስሊም ኪታብ ላይ ይሆናል። በሐዲስ ቁጥር 6652 ላይ ነው። ያው screen ኑ ላይ እንደምትመለከቱት ጉዳዩ ምን መሰላችሁ? ኻሊድ ቢን ወሊድና አብዱራህማን ኢብኑ አውፍ ትንሽ ግጭት ውስጥ ይገባሉ። እናም ኻሊድ ቢን ወሊድ አብዱራህማን ኢብኑ አውፍን ይሰድበዋል። አጋጣሚ ኻሊድ ቢን ወሊድ አብዱራህማን ኢብኑ አውፍን ሲሰድበው ረሱሉ ይደርሳሉ። ልብ አድርጉ። ኻሊድ ቢን ወሊድ ፈትሁል መካ ላይ የሰለመ ነው። ፈትሁል መካ ላይ የሰለሙት ሰዎች ደግሞ ሙሉ በሙሉ በሚባል መልኩ ከዚህ በፊት በረሱሉና በሙስሊሞች ላይ ያሳለፉትን መጥፎ መከራና ግፍ የአላህ መልእክተኛ የሚሆኑ ሙስሊሞች ይበቀሉናል ብለው ስለፈሩ እስልምናን የተቀበሉ ናቸው። ከአንገት በላይ መሆኑ ነው። ያው ሙናፊቅ ላለማለት ሲሉ ረሱል ሰለላሁ ዐለይሂ ወአሊህ ጡለቃ አሏቸው፣ ነፃ ወጥታችኋል አሏቸው እንጂ ሰልማችኋል አላሏቸውም። እንግዲህ ኻሊድ ቢን ወሊድ ከነዚህ ሰዎች ተርታ ውስጥ ያለ ነው፣ ጡለቃ ከተባሉት ማለት ነው፣ ከአንገት በላይ እስልምናን ከተቀበሉት። አብዱራህማን ኢብኑ አውፍ ደግሞ ከመጀመሪያዎቹ ሙሃጅሮች ከመጀመሪያዎቹ ሙስሊሞቹ ውስጥ ከነ አቡበከር ዑመር ጋር የሚመደብ ነው። ወደ መዲናም የተሰደደ ነው። ስለዚህ አጋጣሚ እንግዲህ ረሱል ሰለላሁ ዐለይሂ ወአሊህ ኻሊድ ቢን ወሊድና አብዱራህማን ኢብኑ አውፍ እየተጨቃጨቁ በአጋጣሚ ሲመጡ ኻሊድ ቢን ወሊድ አብዱራህማን ኢብኑ አውፍን ሰደበው። ሲሰድበው ደረሱ ማለት ነው። በዚህን ጊዜ ምርጡና ውዱ የአላህ መልእክተኛ ምን አሉ?
لا تسبوا أحدا من أصحابي አሉት። ለኻሊድ ነው፣ ልብ በሉ። لا تسبوا أحدا من أصحابي። ኻሊድ ቢን ወሊድ ሰሃባ ቢሆን ኑሮ ረሱሉ ለምን ይሄንን ሰሃቦችን አትሳደቡ ወደሚል ቃላት መጡ? لا تسبوا أحدا من أصحابي፣ አንዱንም ሰሃባዬን እንድትሳደቡብኝ ፈቃደኛ አይደለሁም አሉት። ለማን ያሉት? ለኻሊድ። ልብ በሉ። فإن أحدكم لو أنفق مثل أحد ذهبا ما أدرك مد أحدهم ولا نصيفه። አንዳችሁ እንደ ኡሁድ ተራራ የሚያክል ወርቅ እንኳን ሶደቃ ብታወጡ የነዛን የሙሃጅሮቹን ለእስልምና ብለው ቤት ንብረታቸውን ቤተሰባቸውን ጥለው የተሰደዱትን ያክል ግማሹን እንኳን አትደርሱም አሉት። ለማን? ለኻሊድ ቢን ወሊድ። እንግዲህ ሰሃቦችን አትሳደብ ያሉት ኻሊድ ቢን ወሊድን ነው። በዚህ ሐዲስ መሰረት እንግዲህ ኻሊድ ቢን ወሊድ ሰሃባ አይደለም ማለት ነው። እንግዲህ ሁል ጊዜ ብዙ ጊዜ ለእኛ በዳዕዋ ደረጃ የሚደርሰን ደግሞ በዚሁ ሐዲስ ኪታብ በሶሒህ ሙስሊም በዚሁ ባብ ስር ነው ያለው፣ በ6651 ሐዲስ ቁጥር ላይ አቡ ሁረይራ እንደ ፓካውት ይሄንን ሐዲስ ቆርጦ አምጥቶታል። ጉዳዩን ማለት ነው። ዋናውን ፍሬ ነገር ቆርጦ የመጨረሻዋን ቃላት ብቻ እኛ ጋር እንድትደርስ አድርጓል። ማለትም የአብዱራህማን ኢብን ዐውፍና የኻሊድን ማለት ነው። ረሱሉ ኻሊድን ነው لا تسبوا أصحابي ያሉት። ልብ አድርጉ። ያቺ negative ስለሆነች ኻሊድን ለማትረፍ ለማዳን ሲባል ታማኝነቱን ለኻሊድ አድርጎ ለረሱል መሆን የነበረበትን ታማኝነት በትክክል የመጣበትን ጉዳይ ለኡማው ማድረስ ሲገባው አቡ ሁረይራ ታማኝነቱን ለኻሊድ ቢን ወሊድ አድርጎ ለእስልምናም ሳይሆን ለማንም ሳይሆን፣ እንግዲህ ያው ከረሱል ሰላሙ ዐለይሂ በኋላ ከአምስቱ ኸሊፎች በኋላ በኒ ኡመዮች ናቸው እንትን የሆኑት፣ ስልጣን ላይ የወጡት። አቡ ሁረይራ ደግሞ የበኒ ኡመያ ቀንደኛ አገልጋይ ነበርና ኻሊድም ያው የበኒ ኡመዮቹ ዋና እንትን ስለሆነ፣ የጀርባ አጥንት ስለሆነ፣ እሱን ለማትረፍ ሲባል ጉዳዩን አሳጥሮ ወይንም ቆርጦ ዋናውን ሐዲስ ብቻ ማለትም لا تسبوا أصحابي، لا تسبوا أصحابي فوالذي نفسي بيده لو أن أحدكم أنفق مثل أحد ذهبا ما أدرك مد أحدهم ولا نصيفه አሉ። አያችሁ፣ አሁን እዚህ ጋር ጉዳዩን ስለቆረጠው ምን ይመስላል? ረሱሉ አስሓቦችን አትሳደቡ ያሉት ለኡመታቸው ይመስላል። አሁን በዚህ ሐዲስ መሰረት ማለት ነው፣ concept ኡ ስለተቆረጠ። እንግዲህ ቅድም የቁርአኑን ስለ ሰሓባ የሰጠውን ትርጉም አይታችኋል። ለማንኛውም ለካፊር የሚሆን፣ በአረበኛ ቋንቋ ደግሞ ለግዑዝ የሚሆን፣ ለእንስሳ አብሮ ለነበረ ነገር ሁሉ አስሓባ ወይንም ሳሂብ ጓደኛ የሚለው ትርጓሜ እንደተሰጠው፣ በረሱሉ ደግሞ አገላለጽ ደግሞ እዛው ከነበሩት ሰሃቦቻቸው ውስጥ የለዩበት ጉዳይ እንዳለ አንዱን ካንዱ ማለት ነው። እስኪ አሁን ደግሞ ዑለሞች እኛ ጋር ሰሃባ የሚለውን definition በምን መልኩ እንዳቀረቡት ላቀርብላችሁ እወዳለሁ። በታሪክ ውስጥ ዑለሞች፣ መሻይኾች ስለ ሰሃባ ያለንን ግንዛቤ በምን መልኩ እንዳቀረቡት ከማቅረቤ በፊት ግን የነሱን አመለካከት ምን ያህል ከቁርአንና ከረሱሉ አስተምሮት ያፈነገጠ ወይንም የወጣ መሆኑን እንድትረዱ መመዘኛ የሆነን ዘንድ የቁርአን አንቀጾችን እነሆ ልላችሁ ወደድኩኝ። ምሳሌ በሱረቱል ሁጅራት ቁጥር 14 ላይ እንዲህ የሚል የቁርአን አንቀጽ ወርዶ እናገኛለን። قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ولما يدخل الإيمان في قلوبهم። የአረብ ዘላኖች አምነናል አሉ፣ አላመናችሁም ግን ሰልመናል በሉ ተባሉ። እምነቱን በልቦቻችሁ ውስጥ ገና ጠልቆ አልገባምና ማለት ነው። እንግዲህ ሙሉ ቁርአንን ስንመለከተው አብዛኛው ብሎ በተናገረባቸው ቃላቶች ውስጥ ሁሉ ምንም አይነት ኸይር አንድም ቦታ ላይ ለሐራም ቁርአን አልተናገረም። አብዛኛው አክተሩሁም ብሎ ከመጣ መጥፎ ነገር ነው የሚናገረው። ምሳሌ አሁን በሱረቱል በቀራ ቁጥር 100 ላይ እንዲህ የሚል የቁርአን አንቀጽ እናገኛለን። أو كلما عاهدوا عهدا نبذه فريق منهم بل أكثرهم لا يؤمنون። ቃል ቃል ኪዳንንም ቃል በገቡ ቁጥር ከእነርሱ ከፊሉ ይጥለዋልን? ያፈርሰዋልን? ይልቁንም አብዛኞቻቸው አያምኑም አለ። እንዲሁም በሱረቱ ዩሱፍ ቁጥር 106 ላይ وما يؤمن أكثرهم بالله إلا وهم مشركون ይላል። አብዛኞቻቸውም እነሱ አጋሪዎች ሆነው እንጂ በአላህ አያምኑም። ስለ ኩፋሮች አይደለም በነገራችን ላይ እየተናገረ ያለው፣ ስለ ሙስሊሞች ነው። ከዚህ ከረሱልም ሰላሙ ዐለይሂ በፊት የነበሩትም ቀውሞች ሲናገር ቁርአን ሁሉም ቦታ ላይ أكثرهم ብሎ فاسقين፣ مشركين፣ لا يعلمون እንደዚህ ነው ብሎ የሚገልጻቸው። አሁንም እዚህ ጋርም ደግሞ ስላመኑት እስልምናን ተቀብለናል ስላሉት ሰዎች ነው እየተናገረ ያለው። በተጨማሪም በሱረቱ ናሕል ቁጥር 101 ላይ وإذا بدلنا آية مكان آية والله أعلم بما ينزل قالوا إنما أنت مفتر بل أكثرهم لا يعلمون። በአንቀጽም ስፍራ አንቀጽን በለወጥን ጊዜ አላህም የሚያወርደውን ነገር አዋቂ ነው፣ አንተ ቀጣፊ እንጂ ሌላ አይደለህም ይላሉ። በእውነቱ አብዛኞቻቸው አያውቁም አለ። በተጨማሪም በሱረቱ ሹዓራ ቁጥር 8 ላይ إن في ذلك لآية وما كان أكثرهم مؤمنين፣ በዚህ አስደናቂ ምልክቶች አሉበት፣ አብዛኞቻቸውም አማኞች አልነበሩም አለ። እንግዲህ ልብ አድርጉ፣ ሙስሊሞች ሊሆኑ ይችላሉ እኮ፣ ማመን ግን መጀመሪያዋን የቁርአን አያት እንዳትረሷት። አምነናል ሲሉ አላመናችሁም፣ ሰልመናል በሉ የተባሉት ማለት ነው። በተጨማሪም በሱረቱ ነምል وإن ربك لذو فضل على الناس ولكن أكثرهم لا يشكرون፣ ጌታህም በሰዎች ላይ በእርግጥ የችሮታ ባለቤት ነው፣ ግን አብዛኞቻቸው አያመሰግኑም አለ። በሱረቱ ዙመር ቁጥር 29ም ላይ እንደዚሁ بل أكثرهم لا يعلمون ይላሉ። በእውነቱ አብዛኞቻቸው አያውቁም ይላል። በሱረቱ ዙመር ቁጥር 49ም ላይ እንደዚሁ بل هي فتنة ولكن أكثرهم لا يعلمون ይላል። ይልቁንም እርሷ ጸጋይቱ መፈተኛ ናት፣ ግን አብዛኞቻቸው አያውቁም ይላል። በሱረቱ ዱኻን ቁጥር 39 ላይ እንደዚሁ ما خلقناهما إلا بالحق ولكن أكثرهم لا يعلمون፣ ሁለቱንም በምድር እንጂ አልፈጠርናቸውም፣ ግን አብዛኞቻቸው አያውቁም ይላል። በሱረቱል ሑጁራት ቁጥር 4ም ላይ እንደዚሁ إن الذين ينادونك من وراء الحجرات أكثرهم لا يعقلون፣ እነዚያ ከክፍሎቹ ውጭ ሆነው የሚጠሩህ አብዛኞቻቸው አያውቁም አለ። በሱረቱ ጡር 47 ላይ እንደዚሁ وإن للذين ظلموا عذابا دون ذلك ولكن أكثرهم لا يعلمون አለ። ለእነዚያ ለበደሉትም ከዚህ ሌላ ቅርብ ቅጣት አላቸው፣ ግን አብዛኞቻቸው አያውቁም አለ። እንግዲህ ፈጣሪያችን አላህ በየትኛውም በ30 ጁዝእ ቁርአን ውስጥ أكثرهم ወይንም አብዛኞቹ ብሎ ኸይር ነገር አላመጣም። እንግዲህ የአላህ መመዘኛው أكثرهم ብሎ negative ከሆነ ዑለሞቻችን ወይንም በታሪኩ ውስጥ ኪታብ ያዘጋጁ ሰዎች ስለ ሰሃባ ምን የሚል ማብራሪያ ወይንም መግለጫ ሰጡ ካላችሁኝ፣ ስለ ዑለሞቹ አቋምና መግለጫ ከማቅረቢያ በፊት ግን አንድ ሐዲስ እነሆ ልላችሁ ወደድኩኝ። ሐዲሱንም የምናገኘው በሶሒህ ሙስሊም ሐዲስ ቁጥር 6118 ላይ ነው። የአላህ መልእክተኛ በቂያማ ቀን ሐውድ ወንዝ ላይ ወይንም ኩሬ ላይ ሆነው ኡመታቸውን በተለይ በተለይ ደግሞ ሰሃቦቻቸውን ይዘው ወደ ጀነት ለመግባት ይፈልጋሉ። በዚህን ጊዜ ግን ያጋጠማቸው ነገር አስደንጋጭ ነገር ነው። ከሰሃቦቻቸው ከፊሎቹን መላኢካ በተለያዩ ሪዋያዎች መጥቷል። ሰውም የሚል አለ፣ አንድ ሰውም የሚል አለ። ከፍሎ ወደ ጀሃነም ይዟቸው ይሄዳል። ልብ አድርጉ፣ አስሓቦቻቸውን ነው። እንግዲህ ተመልከቱት። أنا فرطكم على الحوض ولأنازعن أقواما ثم لأغلبن عليهم فأقول يا رب أصحابي أصحابي فيقال إنك لا تدري ما أحدثوا بعدك። ረሱሉም እንዴ ወዴት ነው አስሓቦቼን የምትወስዱብኝ? ወዴት ነው አስሓቦቼን የምትወስዱብኝ? يا رب ወዴት ነው የሚነዱት? ያው ወደ ጀሃነም እየተነዱ ስለሆነ ማለት ነው ብዬ እላለሁ። በዚህን ጊዜ ምን አይነት ምላሽ ይሰጠኛል? አንተ ወደ አኼራ ከሄድክ በኋላ እኮ ብዙ አዲስ ነገርን አምጥተዋል። የከፈሩም ወደ ኒፋቃቸው የገቡም ወደ ተለያየ ከእስልምና ውጭ ወደሆነ የአቂዳ እንትን የገቡ ናቸው እባላለሁኝ። ይኸው ሐዲስ ራሱ በሶሒህ ቡኻሪ በሐዲስ ቁጥር 6576 ላይ እንደዚሁ ራሱ ቀርቦ እናገኘው። أنا فرطكم على الحوض وليرفعن رجال منكم ثم ليختلجن دوني فأقول يا رب أصحابي فيقال إنك لا تدري ما أحدثوا بعدك እባላለሁኝ። ከአንተ ወደ አኼራ ከሄድክ በኋላ የሰሩትን አንተ አታውቅም፣ እኛ ነን የምናውቀው ይለኝና ወደ ጀሃነም ሰሃቦችን ነድቶ ይወስዳቸዋል አለ። እንግዲህ የቁርአኑንም አይታችኋል፣ የሐዲሱንም አይታችኋል። እስኪ አሁን ወደ ዑለሞቹ ትርጓሜና ፈትዋ እንሂድ። ዑለሞች ኩሉ ሶሃበቲን ዑዱል የሚል መግለጫና አቋም አላቸው። ሁሉም ሶሃቦች ፍትሃዊ ናቸው፣ ሐቀኞች ናቸው፣ ትክክለኞች ናቸው፣ ለረሱሉ ታማኞች ነበሩ። በቃ እንደዚህ እንዳለ positive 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 የሆኑ ነገሮችን በአጠቃላይ ለሁሉም ሰሃባ ያለምንም استثناء ማለት ነው كل صحابة عدول የሚል አዋጅ አስቀምጠው እናገኛለን። እንግዲህ ልብ ያለው ልብ ይበል ከማለት ውጭ እኔ ምንም ልል አልችልም። ፈጣሪያችን አላህም ይሁን መልእክተኛው ሙሐመድ ሰለላሁ ዐለይሂ ወአሊህ ሰሃባ ብለው የገለጹት አካልን አይታችኋል። ዑለሞች ደግሞ ሰሃባ ብለው ያቀረቡት እኛ ጋር ፈጽሞ ከቁርአንና ከረሱሉ አስተምሮ ያፈነገጠ መሆኑን በግልጽ የተረዳችው ይመስለኛል። ስለዚህ ሰሃባ የሚለው ቃል በዑለሞቹ የመጣው ትርጓሜ እኛ ጋር ምንድን ነው? ረሱሉን ሰልሞ ማለት ነው፣ እስልምናን ተቀብሎ በአይኑ ያየ፣ አዕማ እንኳን አይነ በሲር እንኳን ቢሆን አጠገባቸው ደርሶ ድምፃቸውን ከሰማ ሰሃባ ይባላል የሚል ትርጓሜ ነው እኛ ጋር የመጣው። እንግዲህ ይህንን ነገር በአጠቃላይ ምን አደረጉት ማለት ነው? ኩሉ ሰሃበቲን ዑዱል፣ ሁሉም የረሱሉ ሰሃቦች ፍትሃዊ፣ ቅን፣ ታማኝ አገልጋዮች ነበሩ የሚል ነው። ይህ ደግሞ እስካሁን እንዳያችሁት ከቁርአንም ከረሱል ማስተምሮ ፈጽሞ ያፈነገጠ ነው እላችኋለሁ። እንግዲህ ከዛሬው ፕሮግራም ብዙ ነገር የተረዳችሁ ይመስለኛል። ሁላችንም በሰማነው የምንጠቀም አላህ ያድርገን እያልኩኝ በሌላ ፕሮግራም እስከምንገናኝ በዱዓ አንረሳሳ ይላል ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።